ክፍል 11 አዚና ኺዝላኑ ዱንያ ወልአኺራ። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች በሙሉ እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ስለ ቆሻሻው ዝሙት እየተማማርን የምንገኝበት ፕሮግራም ላይ ነው የምንገኘው። አልሐምዱሊላህ አያሌ እህቶች ከዚህ አስጸያፊ ተግባር፣ አያሌ ወንድሞች ከዚህ የዘቀጠ ባህሪ እየወጣችሁ እንደሆነ፣ ራሳችሁን እየጠበቃችሁ እንደሆነ ቢኢዝኒላህ ተስፋ አደርጋለሁ። ሐቂቃ እንግዲህ ዝሙት ምንድን ነው? ዝሙት ይሄን ያክል በነቢዩ ዓለይሂ ሰላቱ ወሰላም ዘንድ፣ በአላህ ሱብሓነሁ ወተዓላ ዐዘ ወጀል ዘንድ ይሄን ያክል አጸያፊ ያደረገው ለምንድን ነው ብለን መጠየቅ አለብን ማለት ነው። እዚህ ቆሻሻ ላይ ላለመውደቅ ሁላችንም ራሳችንን መጠበቅ አለብን። ምን ያክል አላህ ቢጸየፈው ነው? በጣም በብዙ አያዎች ላይ አይተናል። አጥፊ አውዳሚ ነቢዩ ዓለይሂ ሰላቱ ወሰላም አያሌ ሙባያዓዎች ላይ ሙባያዓ ሲያደርጉ፣ ስምምነት ሲያደርጉ፣ ሰዎችን ሲመክሩ ዝሙትን ሳይጠቅሱ አያልፉም። ስለ ዝሙት በቃ ከባኢሮችን ሲያነሱ፣ አውዳሚ ወንጀሎችን፣ አጸያፊ ባህሪያቶችን ሲጠቅሱ ዝሙትን ያነሱት ቢሆን እንጂ ማለት ነው። ስለዚህ ይሄ ጉዳይ እኛ እንደ ቀላል የምንጨማለቅበት ጉዳይ ሊሆን አይገባም። ክብርሽን ጠብቂ እህቴ፣ ክብርሽን ጠብቂ። ዝሙት የሚሰራ ሰው ብዙ የአላህን ድንበሮች ነው የሚጥሰው። የአላህን ድንበር ይጥሳል። የነቢዩን ዓለይሂ ሰላቱ ወሰላምን ትዕዛዝ ድንበር ይጥሳል። የሂጃብን ሐቅ ያጓድላል። ሂጃብ ግርዶ እኮ ነው፣ ሲትር ነው፣ የአንቺ መከላከያ ነው። ምሽግሽን ነው የምታወድሚው። አጅነብይ ሲገፍሽ፣ አጅነብይ ሲያራቁትሽ፣ አጅነብይ ሊመለከተው ሊነካው የማይገባውን አካልሽን ሲነካው እየረከስሽ ነው። የወላጆችሽን አማና በልተሻል። የወላጆችሽን ክብር ዝቅ አድርገሻል፣ አዋርደሻል። ይሄ ሌላው ትልቅ የአላህ ድንበር ነው፣ ግርዶ ነው። የራስሽን ክብር ዝቅ አድርገሻል፣ አዋርደሻል። በሞራልሽ ተጫውተሻል፣ ዘቅጠሻል፣ ቆሽሸሻል። አንድ ሰው ዝሙት ሲሰራ በጣም ብዙ ነገሮችን ነው የሚዳፈረው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲስ ማ ظهر في قوم الربا والزنا إلا أحلوا بأنفسهم عقاب الله عز وجل። አላሁ አክበር። ወለድና ሪባ በሰዎች ዘንድ ይፋ አይሆንም፣ እንደ ቀላል ነገር አይታይም፣ በሰዎች ዘንድ በሰፊው አይንሰራፋም። በራሳቸው ላይ የአላህን ቅጣት የፈቀዱ ቢሆን እንጂ፣ ሐላል ያደረጉ ቢሆን እንጂ። በቃ አንቺ ዝሙት ስትሰሪ የአላህን ቅጣት እቀበላለሁ ብለሽ ፈርመሽ ነው። በቃ ይሄን ማወቅ አለብን። አንተ ዝሙት ስትፈጽም የአላህ ቅጣት ይውረድብኝ፣ ማንኛውንም የአላህ ቅጣት መቅሰፍትም ይሁን በውሃ መወሰድም ይሁን ሰውም ቢያርደኝ ብቃጠል፣ ማንኛውም የአላህ ዒቃብ ቢወርድብኝ እቀበላለሁኝ። በቃ ይኸው እኔ አይደለሁም ያልኩት፣ ነቢዩ ዓለይሂ ሰላቱ ወሰላም ማ ظهر في قوم الربا والزنا إلا أحلوا ومعنى أحلوا بأنفسهم أي أنزلوا وأوجبوا بأنفسهم عذاب الله نسأل الله العافية في الدنيا والآخرة። አላህ ይጠብቀን። ቀላል ወንጀል አይደለም። እንዲሁ ዝም ብለን የምንዳፈረው፣ እንዲሁ ዝም ብለን ስንወጣ ስንገባ የምንጨማለቅበት ወንጀል አይደለም። በጣም ከባድ ወንጀል ነው። አላህን መፍራት ተገቢ ነው። በተለይ በተለይ ኒቃብ ሂጃብ ለብሰሽ የምንትጃጃይ የምንትጀናጀኝ፣ በየቲክቶኩ በየማህበራዊ ሚዲያው የምንትጃጃይ አላህን ፍሪ። በራስሽ ላይ የአላህን ቅጣት ለመቀበል እየፈረምሽ ነው። የዱቄት የኮስሞቲክስ ማዕት ተቀባብተሽ ለምድሩ ፊትና የሆንሽ እህቴ ሆይ አላህን ፍሪ። ቆም ብለሽ አስቢ። እየሄድሽበት ያለውን ጉዞ ፈትሺ። በስውርም በግልጽም ተደብቃችሁ ዝሙትን የምትፈጽሙ ሰዎች አላህን ፍሩ። በራሳችሁ ላይ የአላህን ጦርነት የአላህን ቅጣት ለመቀበል የፈረማችሁ ሰዎች ሆይ አላህን ፍሩ። ከዚህ በፊት እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ስለ ዝሙት ምን ያስተምሩናል፣ የዝሙትን ቆሻሻነት በምን ያክል ደረጃ ነው የሚጠቁሙት የሚለውን እያየን ነው። የማይጠገቡት የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች መልእክታቸው ልብ ሰርስሮ የሚገባ ነውና ዛሬም እንቀጥላለን ኢንሻአላህ። የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች عن عبد الرحمن بن عوف رضي الله عنه قال قال رسول الله صلى الله عليه وسلم። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ኢማሙ አሕመድ በሙስነዳቸው የዘገቡት ሐዲስ ነው። قال رسول الله صلى الله عليه وسلم إذا صلت المرأة خمسها፣ አንዲት ሴት አምስት አውቀት ሶላቶቿን ከሰገደች፣ وصامت شهرها ረመዳንን ከጾመች፣ وحفظت فرجها ብልቷን ከጠበቀች፣ وأطاعت زوجها ባሏን ከታዘዘች፣ قيل لها ادخلي الجنة من أي أبواب الجنة شئت፣ በፈለግሽበት የጀነት በር ግቢ ትባላለች ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። يا أختاه፣ አንቺ እህቴ ሆይ የታላቁን ነቢይ ዓለይሂ ሰላቱ ወሰላምን ምክር ልብ ብለሽ ስሚ። ሶላትሽን አምስት ወቅት ሶላቶችን بشروطها وأركانها وواجباتها وسننها አርካኑን ጠብቀሽ ሶላትሽን ስገጂ እህቴ። ወቅቱን ጠብቀሽ በተለይ ተረጋግተሽ በጡመእኒና በኹሹዕ አምስት ወቅት ሶላቶችን ከሰገድሽ፣ የረመዳንን ወር إيمانا واحتسابا የረመዳንን ጾም ከጾምሽ፣ حفظ الفروج ሌላው ቀጥ وحفظت فرجها ብልቷን ከዝሙት ከጠበቀች። እንግዲህ አስቡት፣ ይሄ ዝሙት ማለት ምን ያክል ቆሻሻ ምን ያክል ብዙ ስራ የሚያበላሽ መሆኑን ነው የሚያሳየው። ብልቷን ከጠበቀችና ባሏን ከታዘዘች لا طاعة لمخلوق بمعصية الله ነው። ይሄ ሊሰመርበት ይገባል። አላህን ማመፅን እስካላዘዛት ድረስ። ከዛ ውጭ ግን የባል ሐቅ ከወላጆችም ሐቅ ተቀዳሚ ሐቅ ነው። በወንጀል እስካላዘዘሽ ድረስ እሱን ከታዘሽ ምን ትባላለች አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ادخلي الجنة من أي أبواب الجنة شئت፣ በፈለግሽው የጀነት በር ግቢ። እንግዲህ 8 ጀነት አካባቢ ያለው ተብሏል። ጀነት በፈለግሽው በር መርጠሽ ግቢ ትባላለች። እና ይሄ ውሸት ነው? ይህን አታምኝም? ነቢዩ ዓለይሂ ሰላቱ ወሰላም ናቸው የተናገሩት። እህቴ ወንድሜ፣ ሚስትህን አግዛት፣ ፍቅር ስጣት፣ ተንከባከባት። ከዚያ በኋላ ደግሞ ዒባዳ ላይ ትጠናከር። መቼም ያው የኛ ሰው ልዕልት ቤት አስቀምጦ በግዩን ዝሙተኛዋን ነው የሚፈልገው። ትልቅ የአላህ ባሪያ ዓፊፋ ተቅያ የሆነች ሚስት ቤቱ አስቀምጦ የሚጃጃ ነው። እነዚሁ ጨረባዎቹ መንቀር መንቀር የሚሉት ነው የሚያምረው። ይሄ ሸይጣን ፈተና ነው። የአላህ ፈተና እንለውም። ይሄን ሸይጣን ነው የሚጫወትበት ወንድሜ። ስለዚህ ሚስቶቻችሁን ተንከባከቡ ወንድሞች። ይሄው አላህ ሱብሓነሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም ምላስ አስነግሯል በሐዲስ፣ በፈለግሽው ጀነት ግቢ ትባላለች። እህቶቻችንን፣ ሚስቶቻችንን፣ እናቶቻችንን በዒባዳ እናግዛቸው። ዒፋቸውን ይጠብቁ፣ ጥብቅ ይሁኑ። ይሄን የመሰለ ትልቅ እድል እንግዲህ ተዘጋጅቷል። በጣም ቀላል ማለት ነው። ሰላትና ጾም፣ ባልን መታዘዝና ፈርጅን መጠበቅ አለ። አራት ትዕዛዛቶች። ያው የተውሂድ ጉዳይ ሁሌም ይሰመርበታል፣ የሚረሳ ስላልሆነ ማለት ነው። ረእሱል አምር ነው እሱ፣ የነገሩ ሁሉ ዋና ስለሆነ የተውሂድ ጉዳይ፣ የዓቂዳ የመንሃጅ ጉዳይ የሁሌም ከላይ ነው፣ ጥላው ነው እሱ፣ ዋናው ምሰሶ ነው። ያ ምሰሶ የተስተካከለላት ሴት ሶላቷ ላይ ከተጠናከረች፣ ጾሟን በደንብ ከጾመች፣ ፈርጇን ጠብቃ ለባሏ ጥሩ ሴት ከሆነች በፈለግሽበት ግቢ ትባላለች ጀነት። አላሁ አክበር። አላህ ይወፍቀን። ሐቂቃ እጅግ በጣም ደስ የሚል ውሳኔ ነው። ስለዚህ እህቶቻችን አሁንም ከዚህ ሐዲስ የምንማረው ብልቶችን መጠበቅ፣ ከዝሙት ራስን መጠበቅ ሽልማቱ ትልቅ እንደሆነ ኢንሻአላህ ከዚህ ሐዲስ እናያለን። ሌላው ኢንሻአላህ በቀጣይነት የማቀርበው ሐዲስ ለራስ ወዳዶች፣ በራሳችሁ ሚስቶች ላይ፣ በራሳችሁ እህቶች ላይ፣ በራሳችሁ እናቶች ላይ፣ በራሳችሁ ልጆች ላይ እንዲፈጸም የማትፈልጉትን ዝሙት በየዋህ በሚስኪን እህቶቻችን ላይ የምታላግጡ የምትጫወቱ ወንድሞች ይሄ መልእክት ለእናንተ ነው። ከታላቁ ነቢይ ዓለይሂ ሰላቱ ወሰላም ነቢዩ ዓለይሂ ሰላቱ ወሰላም ይመክሩናል በዚህ ትልቅ ሐዲስ። በእናቱ ላይ፣ በእህቱ ላይ፣ በሚስቱ ላይ፣ በልጁ ላይ ዝሙት እንዲፈጸም የሚፈልግ የለም። ስለዚህ ይሄን የማይፈልግ ሰው ሌላ ሴት ላይ ግን በሌላ ሰው ህይወት ይቀልዳል፣ የሌላን ሰው ትዳር ያበላሻል፣ የሌላን ሴት ተስፋ፣ ስንት ተስፋ ያላት እህት ነች። አንተ ምን ታበላሻት? ምን ታጃጅላት? ባገባሻለሁ፣ ባፈቅርሻለሁ፣ በውሸት በተረተረት ባፈታሪክ በማይጨበጥ ህልም ዓለሟን ትቀጨዋለህ። አላህን ፍራ። ነቢዩ ዓለይሂ ሰላቱ ወሰላም ለአንተ ምክር ሰጥተዋል። አነ ጉላመን ሻበን አተ ነቢይ ሰለላሁ ዐለይሂ ወሰለም። እንግዲህ ያው ሐዲሱን የዘገቡት አቡ ኡማመተ አልባሂልይ ናቸው። ኢማሙ አሕመድ ላይ የተዘገበ ሰሂህ ሐዲስ ነው። በጣም የሚገርም ሐዲስ ማለት ነው። እና አነ ጉላመን ሻበን አተ ነቢይ ሰለላሁ ዐለይሂ ወሰለም ፈቃለ፣ አንድ ወጣት ልጅ ወደ ነቢዩ ዐለይሂ ሰላቱ ወሰላም መጣና ኢእዘን ሊ ፊ ዚና አላቸው። አተእዘኑ ሊ ፊ ዚና ማለቱ ነው። ዝሙት ፍቀድልኝ አላቸው ነቢዩን ዐለይሂ ሰላቱ ወሰላም። ልብ በሉ፣ በደንብ እንማርበታለን ሁላችንም። ፈሳሐ ናስ ቢህ፣ ሰዎች በጣም ተንጫጩበት፣ ጮሁበት። ፈአቅበለ ልቀውሙ ዐለይሂ ፈዘጀሩሁ ወቃሉ መህ መህ አሉት። ዝም በል፣ ሁሉም በቃ ጮኸበት። ታላቁ ነቢይ ዐለይሂ ሰላቱ ወሰላም ወኢነከ ለዓላ ኹሉቅን ዐዚም፣ አንተ በመጠቀ ስነ ምግባር ላይ ነክ የተባሉት ነቢይ ግን ምን አሉ? ፈቀሪቡህ አሉ፣ አቅርቡት፣ ችግር የለውም ኡድኑህ አሉ፣ ይቅረብ፣ አቅርቡት አሉ። ይሄን ትምህርት እንማርበት እኛ ራሱ።
የሆነ ለየት ያለ ጥያቄ የሚያቀርብን ሰው እንዴት ነው የምናጭፈረፍረው? እንዴት ነው የምንሰድብበት? እንዴት ነው የምንታዘበው? አሁን ይሄንን በቀጥታ አንድ ሰው በቃ እንግዲህ ዚና ፍቀድልኝ ነው ያለው። አንዲት እህት ግን በውስጥ ገብታ ሶስተኛ አግባኝ፣ ሁለተኛ አግባኝ፣ እኔ አንተ ሚስት ልሆን መርጫለሁና አላህን ፈርተህ ያዘኝ፣ ወይም ባልሽን አጋቢኝ። ባልሽን ብታገባብሽ እንዴት ነው የምትጮሂባት አንቺ? እንማርባቸው ሐዲሶቹን። ምን ያክል ነብዩ ዓለይሂ ሰላቱ ወሰላም በሰው ዘንድ የሚያስጸይፉ ተግባራትን የሚጠይቁ ሰዎችን የሚይዙባቸው መንገድን መማር አለብን እኛ። እስኪ ያስቡት፣ አንድ ሰው አሁን ብድግ ብሎ መስጂድ ላይ ፍቀዱልኝ እኔ ዝሙት ልስራ ብሎ የመስጂድን ኢማም ወይም አንድ ታላቅ ሼኽ ወይም ኡስታዝ ቢጠይቅ የሚመለስለትን መልስ አስቡ። በዚያው ልክ ደግሞ እኛ አላህ በፈቀዳቸው መልካም ተግባራቶች፣ አላህ ሐላል ባደረጋቸው ጉዳዮች ላይ ድንበር የምናልፍ ሰዎች አለን ማለት ነው። አላህን እንፍራ፣ እንማርበት ብዬ ነው ይቺ ነጥብ። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ኡድኑ አሉ ቀረበ። ፈደና ሐታ ጀለሰ በይነ የደይህ ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ፊታቸው ቀረበ፣ ቁጭ አለ፣ ማናገር ጀመሩት። አቱሒቡሁ ሊኡሚክ፣ እንግዲህ ዚና ፍቀዱልኝ ብሏቸው አይደል የመጣው? ከዛ ምን አሉት? ይሄን በእናትህ ላይ እንዲሰራ ትወዳለህን አሉት። ፈቃለ ላ ጀዐለኒ ላሁ ፊዳክ፣ የእርሶ ፊዳ ያድርገኝ አላህ፣ እኔ ልሰዋለዎት በፍጹም በእናቴ ላይ እንዲሰራ አልፈልግም አለ። ቃለ ከዛሊከ الناس ላ ዩሒቡነሁ ሊኡመሃቲሂም። ስለዚህ ሰዎችም እናቶቻቸው እንዲባልጉባቸው ዝሙት እንዲሰሩባቸው አይወዱም። አንተ ለእናትህ ካልወደድክ ሌላውም ሰው አይወድም አሉት። አላሁ አክበር። ቀጠሉ አሁንም ነቢዩ ዓለይሂ ሰላቱ ወሰላም አቱሒቡሁ ሊብነቲክ ቃለ ላ ጀዐለኒ ላሁ ፊዳከ ቃለ ከዛሊከ الناስ ላ ዩሒቡነሁ ሊበናቲሂም። ልጅህን ሌላ ሰው ዝሙት ቢሰራት ደስ ይልሃል ትወዳለህን አሉት። ኧረ አልወድም አለ። ስለዚህ ሌሎቹም ሰዎች በልጆቻቸው ዝሙት እንዲሰራባቸው አይወድም አሉት። ሁሉም ሰው እያንዳንዱ ሰው ነው ማሰብ ያለበት። ዝሙትን ሲያስብ እንዴ በሚስቴ እንዲሰራ አልፈልግም፣ በእናቴ ላይ እንዲደረግ አልፈልግም፣ በእህቴ ላይ እንዲደረግ አልፈልግም ብሎ ማምጣት አለበት። ራሱ ላይ መጸየፍ አለበት። ቀጠሉ ነብዩ ዓለይሂ ሰላቱ ወሰላም አቱሒቡሁ አቱሒቡ ዚና ማለት ነው። ዚናን ትወዳለህ? ሊኡኽቲክ ለእናትክ ዝሙትን ትወድላታለህ ለእህትክ አሉት። እህትክ ላይ ቢፈጸም ትወዳለህን ሲሉት ያው ላ አልወድም፣ ጀዐለኒ ላሁ ፊዳከ አለ ማለት ነው። አላሁ አክበር። ከዚያ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ዘከረ ልዓመተ ወልኻላ አክስቶች አዳዲዎችን ሁሉ በአክስት ትወዳለህ፣ በእናትህ አባት በእናትህ እህት ይሄ እንዲፈጸም ትወዳለህ እያሉ በሁሉም ዘመዶቹ ጠየቁት ማለት ነው። ይሄንን ዝሙት ቢፈጸምባቸው ትወዳለህ ወይ ሲሉት ለሁሉም ያው የቁል ከዛሊከ الناس ላ ዩሒቡነ እሱም እኔ እንዲፈጸምባቸው አልወድም ይላል። እሳቸውም በዛ መልኩ አስተማሩት ማለት ነው። እና ተጸየፈው እዛው በቃ አእምሮን እንዲሰራ አደረጉት።
ይሄ ነው ከኛም የሚጠበቀውም ሰዎችን ሰርስሮ የሚገባ መልእክት እንዲደርሳቸው ማድረግ ነው። እዚያው በሽታውን ሰበሩለት ነቢዩ ዓለይሂ ሰላቱ ወሰላም። ትልቅ የአእምሮ ስራ ሰሩ ማለት ነው። ከዚያ በመጨረሻ ላይ ፈወضع ረሱሉላሂ ሰለላሁ ዐለይሂ ወሰለም የደሁ ዐላ ሰድሪህ ልቡ ላይ እጃቸውን አስቀመጡና ዱዓ አደረጉለት ነቢዩ ዓለይሂ ሰላቱ ወሰላም። ምን አሉ? አላሁመ ጠሂር ቀልበሁ ወግፊር ዘንበሁ ወሐሲን ፈርጀሁ
ብለው ማለት ነው። ይህን ዱዓ አደረጉለት። ጌታዬ ሆይ ልቡን አጽዳለት፣ ወንጀሉን ማርለት፣ ብልቱን ጠብቅለት ብለው ዱዓ አደረጉለት።
فلم يكن شيء أبغض إليه منه ይላል ራዊው። ይሄን ሐዲስ የዘገቡት ምን ይላሉ? فلم يكن شيء أبغض إليه منه እሱ ዘንድ እዚያ ወጣት ዘንድ እንደ ዝሙት እጅግ በጣም የሚጠላ ነገር የለም ይላል። ከዚያ በኋላ ዝሙት የሚባልን ነገር እጅግ በጣም ተጸየፈው ማለት ነው። ሐቂቃ ከዚህ ሐዲስ ይሄን ነው እኛ ልንማር የሚገባን። ዝሙትን መጸየፍ አለብን። ዝሙትን የሚጸየፍ ትውልድ መፈጠር አለበት። በተለይ እኛ ሙስሊሞች ዲናችን ንጹህ ነው፣ ጽዱ ነው፣ ጣራ ነው በሁሉም ነገር ማለት ነው። በሁሉም ነገር የጸዳ ዒባዳ ነው አላህ ዘንድ የሚፈለገው። የተጨማለቀ እጅግ አጸያፊ የሆነ አካሄድ የምንሄድ ሰዎች አላህን መፍራት አለብን። እና ኢንሻአላህ ከዚህ ሐዲስ ሌላው የምንማረው ምንድነው? በዝሙት የምንፈተን ሰዎች ካለን ይሄን ዱዓ እንለማመድ። اللهم طهر قلبي واغفر ذنبي وحسن فرجي እያልን ዱዓ እናደርግ። اللهم طهر قلبي፣ ምክንያቱም ትልቁ ልብ ላይ ነዋ። ويصدق القلب ويكذبه ብለናል ከዚህ በፊት እኮ። ወይ ያጸድቀዋል፣ ይቀበላል፣ ተቀብሎ ዝሙትን ይፈጽማል፣ አለበለዚያም ይመልሳል ብለናል። ትልቁ ስራ ያለው ልባችን ላይ ነው። ልባችን ከሸፈተ ብዙዎቻችን የዱርዬ ልብን የተሸከምነው ሂጃባችን፣ ቀሚሳችን፣ ዝያችን፣ ይሄ ጠቅላላ አኽላቃችን ማሻአላህ ከላይ የሚታየው ምልክት ማለት ነው። ማሻአላህ ነው። ውስጥ ግን ያለችው ልብ አመፀኛ ልብ ናት። የፈረንጅ ልብ ነው። የብዙ ሰው የዱርዬ ልብ፣ ያስመሳይ የሌባ ልብ ነው የተሸከምነው። አላህ ልባችንን ያጽዳልን። اللهم طهر قلوبنا واغفر ذنوبنا وحسن فروجنا እያልን ዱዓ ማድረግ ተገቢ ነው ማለት ነው ኢንሻአላህ። እና ይሄ ሐዲስ ሐቂቃ እጅግ በጣም ትልቅ ሐዲስ ነው። እንማርበት። በልጆቻችን፣ በእህቶቻችን፣ በሚስቶቻችን እንዲፈጸም የማንፈልገውን ነገር በሌላ ሰው ላይ መፈጸም ሐቂቃ ይሄ ትልቅ ወንጀል፣ ትልቅ ጉድፈት ነው። ትልቅ ትልቅ መቆሸሽ ነው። አላህን መፍራት ተገቢ ነው። ሌላ ኢንሻአላህ መጨረሻ ላይ በዛሬው ትምህርታችን ላይ ማለት ነው ኢንሻአላህ የመጨረሻ አንድ ትልቅ ሐዲስ አንድ ትልቅ መልእክት ማስቀመጥ እፈልጋለሁ። በተለይ በተለይ በዝሙት የምትፎክሩ ወንድሞች እከሌን እንደዚህ ሰርቻት፣ እከሌን አድርጊያት፣ እኔ ይህን ያህል ሴት ዝሙት ሰርቻለሁ እያላችሁ የምትመጻደቁ ሰዎች አላህን ፍሩ፣ አላህን ፍሩ። ወንጀልነቱ አልበቃ ብሎ ያያሌ እህቶችን ህይወት ማምከናችሁ አልበቃ ብሎ ከዚያም ደግሞ ድንበር አልፋችሁ ወንጀሎቻችሁን እየተናዘዛችሁ ልክ እንደ ጀግንነትና እንደ ትልቅ ጀብዱ የምናወራ ሰዎች አለን። ይሄን ያህል ድንግል እንትን ብዬ፣ ይሄን ያህል ሴት እንትን ብዬ፣ ወልዒያዙ ቢላህ በጣም የሚያስጸይፍ ባህሪ ነው ይሄ። አላህን ፍሩ። ነቢዩ ዓለይሂ ሰላቱ ወሰላም አብዱላህ ብኑ ዲናር ከዓብዱላህ ብኑ ዑመር ይዞ ባስተላለፈው ሐዲስ ማለት ነው። حدثني عبد الله بن دينار عن عبد الله بن عمر رضي الله عنهما أن رسول الله صلى الله عليه وسلم قام بعد أن أرجم الأسلمي። አስለሚ የሚባለውን ሰው በዝሙት ምክንያት ቀጥቅጠው ሸሪዓዊ ቅጣት ከፈጸሙበት በኋላ ምን አሉ? በጣም ተበሳጭተው ማለት ነው። اجتنبوا هذه القاذورة አሉ፣ التي نهى الله عنها፣ ይህንን አላህ የከለከለውን ቆሻሻ ባህሪ ራቁ አሉ። ዝሙትም ማለት ቃዙራ አሉት ነብዩ ዓለይሂ ሰላቱ ወሰላም። ወሰኽ ማለት ነው። ቃዙራ ቆሻሻ ወይም አልፊዕሉል ቀቢሕ ነው ተብሏል። እጅግ አጸያፊ ተግባር ማለት ነው። ዞሮ ዞሮ ሁለቱም ዝሙትን ይጠቅሳሉ። اجتنبوا هذه القاذورة التي نهى الله عنها፣ አላህ ስብሓነሁ ወተዓላ የከለከላት የሆነችን ይህችን ቆሻሻ ተግባር ራቁ አሉ። ፈመን አለመ የወደቀ እዚህ ቆሻሻ ተግባር ላይ የተገኘ ሰው فليستتر بستر الله وليتب إلى الله ይደበቃሉ።
فليستتر بستر الله፣ አላህ አላጋለጠውም። የአላህን ሲትር የአላህን መጋረጃ ይያዛሉ፣ አያውራ ነው። وليتب إلى الله፣ ወደ አላህ ይመለስ። እኔ እንዲህ ፈጽሜ እንዲህ አርጊያት እንዲህ አርጎኝ ይሄን ፈጽመን ተገቢ አይደለም። አላህን ፍሪ። የኔ boyfriend እንዲህ ነው፣ የኔ ጓደኛ እንዲህ ነው፣ ከሌ ጋር እንዲህ ወጥቼ ዝሙት ተፈጽሞ አይወራም። ዞሮ ዞሮ ግን ከዛ በፊት ምን አሉ ነብዩ عليه الصلاة والسلام? اجتنبوا ብለዋል፣ እራቁ። فمن ألم የወደቀ ሰው እንግዲህ እዚህ ወንጀል ላይ ያው የተሳሳተና የገባ ሰው فليستتر ይደበቅ፣ بستر الله በአላህ መጋረጃ አላህ ደብቆለታል፣ ይደበቅ፣ ይሸፍን ነው፣ አያወራው ነው፣ በቃ ግልጽ አያድርገው። وليتب إلى الله ወደ አላህ ይመለስ፣ ተውበት ያድርግ። فإنه من يبد لنا صفحته አሉ ነቢዩ عليه الصلاة والسلام በዘመኑ። ነገር ግን አሉ من يبد لنا صفحته ነውሩን ለእኛ ግልጽ የሚያደርግልን ሰው ከሆነ نقم عليه كتاب الله عز وجل እኛ አላህን ቅጣት እናቆምበታለን። ያላገባ ከሆነ 80 ጅራፍ ተገርፎ እንደ ዓመት ከሀገር ይባረራል። ወይም ያገባ ከሆነ ደግሞ ተቀጥቅጦ ይገደላል ማለታቸው ነው። እንግዲህ ያንን ሰውዬ አስለሚ ረጅም አድርገው ቀጥቅጠው ከመጡ በኋላ ነው በጣም ተበሳጭተው ይህን ቆሻሻ ነገር ራቁ፣ አላህ የደበቀለት ሰው አያውራ ዝም ይበላሉ። እዛው ተውበት ያድርግ፣ ከአላህ ጋር ስራውን ይስራ። ከዛ ውጭ ግን من يبد لنا ለእኛ ግልጽ የሚያደርግልን صفحته ነውሩን አሉ نقم عليه كتاب الله عز وجل የአላህን ቅጣት እናቆምበታለን። የአላህን ሐድ ቅጣትና ውሳኔ በእሱ ላይ እንዲፈጸም እናደርጋለን። ተጠንቀቁ አሉ። ስለዚህ እንግዲህ እኛም ታላቁ ነቢያችን ዓለይሂ ሰላቱ ወሰላም የመከሩትን ነው የምንመክረው። ሲጀመር ከዚህ ወንጀል መራቅ ተገቢ ነው። اجتنبوا ብለዋል። ቃዙር ነው፣ ቆሻሻ ነው፣ እጅግ አጸያፊ ውርደትና ዝቅጠት ነው። ከዚያ መራቅ ተገቢ ነው። የተሳሳተ ሰው ደግሞ ፈጥኖ ተውበት ማድረግ አለበት። በቃ ሚስጥሩን ይዞ አላህ ሸፍኖ ያጋለጠው ያው ሐድ ነው የሚቆምበት። ያው መቼም ሸሪዓ ባለበት ሀገር እየቆመ ነው። ይቀጣል፣ ቅጣት ይቀጣል የተጋለጠ ሰው። የተሸፈነ ሰው ግን ከአላህ ጋር ስራውን ይስራ፣ አላህን ይቅር እንዲለው አላህ ጋር ይማጸን፣ ወደ አላህ ይመለስ፣ ተውባ ያድርግ ማለት ነው። እና ሐቂቃ ዝሙት የሚፎከርበት አይደለም። ሰው እንዴት በውድቀቱ ሰው እንዴት በቆሻሻው ይፎክራል? ቃዙራ እየተባለ አላሁ ሰው እንዴት እስኪ ቆሻሻ እየተቀባ አስቡት እስኪ ሰውየው ሰገራ ከሽንት ቤት አውጥቶ በሰገራ ሰውነቱን እየተቀባ እንዴት ነው የሚፎክረው? ልክ በዚህ አንሰበው እስኪ ይሄንኛው ነው ቆሻሻ ነው ተብለናል። ነቢያችን ዓለይሂ ሰላቱ ወሰላም መክረውናል። ይሄን እንድንይዝ ዓለይኩም አደራ አደራ ለማለት እወዳለሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ።